አክብሮታዊ ሰላምታችን በያላችሁበት ይድረስ አድማጮቻችን። የሰዓቱን መረጃ ይዘን መጥተናል። አብረን እንቆይ። ለጤናችን እጅግ አስፈላጊ የሆነውን እንቅልፍ የምናጣው ለምንድን ነው? መፍትሄስ አለው? በየዕለቱ ረዘም ያለ የእንቅልፍ ጊዜ እንደሌለው የሚናገረው ጋዜጠኛ ዓለምሰገድ ለዚህ ምክንያቱ ምን እንደሆነ በትክክል ባያውቀውም እንቅልፍ ያጣባቸው ቀናትም እንዳሉ ይናገራል። እሱ በስልክ እና ላፕቶፕ ስክሪኖች ላይ ጊዜ የሚያሳልፍባቸውና አልፎ አልፎ ምሽት ላይ ቡና የሚጠጣባቸው ቀናት እንዳሉ ግን አልሸሸገም። ሆኖም ከእንቅልፍ አጥቼ አድሬ ወደ ሥራ ስሄድ ባህሪዬ ሙሉ በሙሉ ይለወጣል። ከሰዎች ጋር መነጋገርን ያስጠላኛል፣ ትኩረት ማድረግ ያቅተኛል፣ እነጫነጫለሁ፣ እንቅልፍ ማጣት ያስፈራል ይላል። በሰሜን ኢትዮጵያ ትግራይ ውስጥ በተካሄደው ጦርነት ምክንያት ታናሽ የታናሽ ወንድሟን ሞት ከተረዳች በኋላ በፍርሃት ተውጬ መተኛት አልቻልኩም የምትለው ደግሞ ሮዳስ በየነ ነች። ጅቡቲ ውስጥ ሆና የወንድሟ መርዶ የተነገራት ጦርነቱ ካበቃ ከአንድ ዓመት በኋላ ነበር። ከዚያን ጊዜ ጀምሮ ጥሩ እንቅልፍ ለማግኘት እንደምትቸገር እና የተቆራረጠ የእንቅልፍ ሰዓታት እንደምታሳልፍ ትናግራለች። ከ3 ሰዓት በላይ አልተኛም። ሌሊት ድንገት ከነቃው ተመልሼ መተኛት አልችልም። ምንም ማድረግ ስለማልችል ከደከመኝ ብዬ ፊልም አያለው ትላለች። እነዚህ ግለሰቦች ለቀናት እንቅልፍ ማጣታቸው ስራቸው ላይ ተጽዕኖ ያሳድርባቸዋል፣ በማኅበራዊ ሕይወታቸውም እርካታ እንዳያገኙ ያደርጋቸዋል። አዎ፣ በቂ እንቅልፍ አለማግኘት የሚፈጥረው ስሜት እና ጭንቀት እንዴት እንደሆነ ሁላችንም እናውቀዋለን። በተለያዩ ጊዜያት የታተሙ በርካታ ጥናቶች እንደሚያመለክቱት ከ10 ጎልማሶች መካከል ቢያንስ አንዱ እንቅልፍ አልባ ሌሊት ያሳልፋል። Insomnia በጣም የተለመደ ሁኔታ ሲሆን በተደጋጋሚ እንቅልፍ ማጣት በሚያጋጥምበት ጊዜ በተለይ ከሰዓት በኋላ የግንዛቤ መቀነስ እና ብስጭት ሊያስከትል ይችላል። በአሁኑ ጊዜ በካናዳ ኬሲ ሃውስ ሆስፒታል ውስጥ በሱሶች እና በአእምሮ ጤና ዙሪያ በመስራት ላይ የሚገኙት የአማኑኤል ሆስፒታል የአእምሮ ጤና ባለሙያው ዶክተር ዮናስ ላቀው አንድ ሰው በአካልና በአእምሮ ጤናማ እንዲሆን በቂ እንቅልፍ መተኛት እንደሚያስፈልገው ይናገራሉ። እንቅልፍ ማጣት ማለት ሰዎች በቂ እንቅልፍ ባለማግኘታቸው በማግስቱ በስሜታቸው፣ በባህሪያቸውና በአስተሳሰባቸው ላይ ለውጦች ሲከሰቱ የሚያጋጥም ነው የሚሉት ዶክተሩ አንድ ሰው መተኛት ያለበት አማካይ የእንቅልፍ መጠን የተረጋጋ፣ ያልተቆራረጠ እና ምቾት ያልጎደለው ሊሆን እንደሚገባ ይገልጻሉ። በአሁኑ ጊዜ አብዛኛው የዓለም ሕዝብ ባለሙያዎች ከሚመክሩት ከ7-9 ሰዓታት በታች እንደሚተኛ እና በቂ እንቅልፍ እንደማያገኝ ይነገራል። ስለሆነም በካሊፎርኒያ ዩኒቨርሲቲ የሥነ ልቦና እና neuroscience ፕሮፌሰር የሆኑት እንግሊዛዊ ማቲው ዎከር ሐኪሞች እንቅልፍን እንደ መድኃኒት ከማዘዝ እንዲጀምሩ ያበረታታሉ። ማቲው ዎከር When We Sleep በተሰኘው መጽሐፋቸው ላይ ከመብላት፣ መጠጣት እና መራባት ለሕይወታችን አስፈላጊ እንደሆኑ አድርገን እንደምንቆጥረው ሁሉ እንቅልፍን ችላ ማለት የለብንም በማለት በቂ እንቅልፍ አለማግኘት በአልዛይመር በሽታ ለመያዝ እና ላለመያዝ ምክንያት ሊሆን እንደሚችል ይጠቅሳሉ። በቂ እንቅልፍ እንዳገኘን እንዴት እንደምናውቅ ተጨማሪ ክሊኒካዊ ምርምር የሚያስፈልገው ቢሆንም እንኳ ዶክተር ማቲው ግን በሁለት መንገዶች ማወቅ እንደሚቻል ይናገራሉ። አንደኛው ጠዋት ከእንቅልፎ ሲነቁ ረፋድ 5 ሰዓት ላይ ተመልሰው መተኛት ይችላሉ ወይ የሚል ነው። መልሱ አዎ ከሆነ በቂ እንቅልፍ አላገኙም ማለት ነው። ሁለተኛው ደግሞ ከከሰዓት በፊት ያለ ምንም ካፌን ንቁ ሆነው መቆየት ይችላሉ የሚል ነው። መልሱ አይ ከሆነ አንድ ሰው የሚያነቃቁ ነገሮችን በመውሰድ ብቻ ንቁ ሆኖ ለመቆየት እየሞከረ ከሆነ በቀጣይ ወደ እንቅልፍ ማጣት ሊያመራ ይችላል በማለት ያስረዳሉ። ሌሊት ብዙ ጊዜ ከእንቅልፋችሁ የምትነቁ ከሆነ እና ከነቃችሁ በኋላ ደግሞ ድካም የሚሰማችሁ ከሆነ ምናልባት insomnia፣ እንቅልፍ ማጣት ሊኖርባችሁ ይችላል። Insomnia ምንድን ነው? ቢቢሲ ያነጋገራቸው የአእምሮ ጤና ባለሙያው ዶክተር ዮናስ ላቀው እና በሐቂ ፋውንዴሽን የአእምሮ ጤና አማካሪ እና በአዲግራት ዩኒቨርሲቲ መምህር የሆኑት አቶ ዮናስ ክፍሎም insomnia ከብዙ የእንቅልፍ መዛባት ችግሮች አንዱ እንደሆነ ጠቅሰው ከእንቅልፍ ጋር በተያያዘ በሰፊው የሚታይ ችግር እንደሆነ ያስረዳሉ። ይህም በተለያዩ መንገዶች ይገለጻል። የእንቅልፍ አለመምጣት እና ሳይተኙ ማደር፣ ሌሊት ብዙ ጊዜ መንቃት፣ ንጋት ላይ ከነቁ በኋላ ተመልሶ ለመተኛት መቸገር፣ ከእንቅልፍ ከተነሱ በኋላ የድካም ስሜት መኖር፣ ድካም እያለም ቢሆን ከሰዓት በኋላ ለአጭር ጊዜ መተኛት አለመቻል፣ ከሰዓት በኋላ የድካም ስሜት እና ብስጭት መኖር፣ በድካም ምክንያት ትኩረት ማጣት የመሳሰሉ ምልክቶች እንዳሉት ባለሙያዎቹ ይናገራሉ። የእንቅልፍ እጦት ያለባቸውን ሰዎች በመርዳት ከ10 ዓመታት በላይ በእንቅልፍ ዙሪያ ሲሰሩ የነበሩት የፊዚዮሎጂ ባለሙያው ዶክተር ጋይ ሜዶውስ እንቅልፍ በጣም ጠንካራ እና ተፈጥሯዊ ጤናን የሚሰጥ ዑደት እንደሆነ ያስረዳሉ። የአጭር ጊዜ እና የረጅም ጊዜ ጤናዎ እንዲሁም የአካል ብቃቶ ሁሉም ገጽታዎች በእንቅልፍ ላይ የተመሠረቱ እንደሆኑ ዶክተሩ ለቢቢሲ ገልጸዋል።
አእምሮችን በደንብ እንዲሰራ እና ትኩረት እንዲኖረው እንዲሁም ጥሩ ትውስታ ፈጠራ እና ተነሳሽነት እንዲኖረን በጣም ጥሩ እንቅልፍ ማግኘት መቻል አለብን። እንቅልፍ የምግብ ፍላጎት ሆርሞኖችን በመቆጣጠር ክብደትን በመጠበቅ ረገድ ትልቅ ሚና ይጫወታል ይላሉ። እንቅልፍ ማጣት ወይም የተቆራረጠ እንቅልፍ በሳምንት 3 ቀን የሚከሰት ሆኖ ይህም ለ3 ተከታታይ ወራት ከቀጠለ insomnia ነው ሊባል እንደሚችል ባለሙያው ይገልጻሉ። ይሁን እንጂ አንድ ግለሰብ አካላዊ ህመም ካጋጠመው ወይም በአልኮል በሱስ ምክንያት እንቅልፍ ካጣ insomnia አለበት ሊባል እንደማይችል በመግለጽ ከአንድ ሰው ያለበት ህመም የሚወስደው መድኃኒት ካለ እንደ በሽታ አናየውም። እነዚህ ምክንያቶች በሌሉበት ሲከሰት ነው እንቅልፍ ማጣት ወይም እንቅልፍ መዛባት የምንለው በማለት ያስረዳሉ። ይህ ችግር በተደጋጋሚ መከሰት እና በስራችን እና በሕይወታችን ላይ ተጽዕኖ ማሳደር ከጀመረ እንቅልፍ ማጣት የሌሎች የአእምሮ ህመሞች ምልክት ሊሆን ስለሚችል በተጨማሪም ድባቴ ካለበት የባለሙያዎችን እርዳታ መጠየቅ አስፈላጊ ነው ይላሉ ዶክተሩ። ውጥረት፣ ጭንቀት እና ድባቴ insomnia ሊያስከትሉ ይችላሉ። ይህም ትንፋሽ በተደጋጋሚ እንዲቋረጥ ወደሚያደርግ sleep apnea፣ sleep apnea ሊያመራ እና ለሌሎች ከባድ ችግሮች ሊያጋልጠን ይችላል በማለት ለእንቅልፍ የምንሰጠው ትኩረት ቸል ሊባል እንደማይገባ ያሳስባሉ። እንደሚችሉ ዶክተር ዮናስ ይናገራሉ። ሰዎች ዕድሜያቸው እየገፋ ሲሄድ የእንቅልፍ ሰዓታቸው የሚቀንስ ሆኖ ከ67 በላይ የሆኑ ሰዎች ከ4 እስከ 5 ሰዓት ብቻ መተኛት ይችላሉ። ለ5 ሰዓታት ያህል ተኝተውም በቂ እንቅልፍ የሚያገኙ አንዳንድ ሰዎች አሉ። ሰዓቱ አጭር ቢሆንም ነቅተው ታድሰው እና ጥሩ ስሜት ይዘው ከተነሱ በቂ ነው ይላሉ ዶክተሩ። ነገር ግን ረዘም ያለ ሰዓት እንቅልፍ የሚያስፈልጋቸው ሰዎችም አሉ። ስለዚህ እነዚህ እስከ 9 ወይም 10 ሰዓት ድረስ በመተኛት ታድሰው መነሳት አለባቸው። ሰዓቱ ሊረዘም እና ሊያጥር ይችላል። ዋናው ነገር ታድሶ መነሳት መቻል ነው ይላሉ። ጥሩ እና በቂ እንቅልፍ ለማግኘት አልጋውን እና መኝታ ቤቱን በንጽህና እና በጥሩ አያያዝ መጠበቅ አስፈላጊ ነው። የእንቅልፍ ጊዜ ማጠርና መርዘም ከቀናት መርዘምና ማጠር ጋር እንደሚዛመድ የሚያምኑት ማቲው ዎከር አንድ ሰው ከ12 እስከ 18 ወራት በቂ እንቅልፍ ማግኘት ካልቻለ ሟች ነው ሲሉ ያስጠነቅቃሉ። ስለዚህ የምንተኛበት ጊዜ ከ8 እስከ 9 ሰዓታት እንዲሆን ይመክራሉ። Insomnia በአመጋገብም ሊመጣ እንደሚችል የሚጠቅሰው ዶር ዮናስ ክፍሎም ደግሞ ከ12 ሰዓት በኋላ እንደ ካፌን የመሳሰሉ አነቃቂ ነገሮች መውሰድ እንቅልፍ ሊመጣበት የሚገባውን ሰዓት ሊያራዝመው ወይም ሊያዛባው እንደሚችል ይጠቁማሉ። በዋነኛነት ለከባድ የአካል ጉዳት የሚያጋልጡ ድንገተኛ የሕይወት ክስተቶች፣ ከመጠን ያለፈ ጭንቀት ወይም አሉታዊ አስተሳሰቦች ሲኖሩ እንቅልፍ እንደሚያሳጣ ያስረዳሉ። የሰው ልጅ ጭንቀት በተለያዩ የዕድሜ ክፍሎች ውስጥ የሚከሰት ነው። ወዳጁ በሞት ሲለየው ቀላል በሚመስል የሥራ ጫና፣ ኢኮኖሚያዊ እና ስነ ልቦናዊ ችግሮች እንዲሁም ከቤተሰብ፣ ከወንድም እና እህት፣ ከትዳር አጋር ጋር ያሉ ግንኙነቶች እንቅልፍ ሊያሳጡ ይችላሉ ይላል። ከዚህ ባለፈ ግን ማንም ሰው እንቅልፍ እንዲያጣ የሚያደርጉ የተለያዩ ህመሞች አሉ። ከእነዚህም መካከል አካላዊ ስቃይ እና አስም ያለባቸው ሰዎች ብዙውን ጊዜ እንቅልፍ እምቢ ሊላቸው ይችላል። ይህንን ችግር እንዴት እንፈታዋለን? ዶር ዮናስ ክፍሎም እንደሚሉት አብዛኛው የእንቅልፍ ጥቅሞች ከአእምሮ ጤና፣ ከጡንቻ ግንባታ፣ በእንቅልፍ ጊዜ የተፈጥሮ በሽታ የመከላከል አቅምን ከማረጋገጥ ጋር እንዲሁም በእንቅልፍ ሰዓት የሆርሞን ማመጣጠን ስለሚካሄድ በሆርሞን መዛባት ምክንያት ሊመጡ የሚችሉ ለምሳሌ የልብ ህመም፣ የደም ግፊትና የስኳር ህመም ከመቀነስ ጋር የተያያዙ ናቸው። አንድ ሰው ሲያዝን ወይም ሲደሰት በሰውነታችን ውስጥ የሚፈጠሩ ሆርሞኖች አሉ። በተለይም የአእምሮ ጤናን በተመለከተ neurotransmitters የተባሉ በአእምሯችን ውስጥ የሚገኙ ኬሚካሎች መልእክት የሚያስተላልፉ ነርቮች እርስ በእርሳቸው እንዲግባቡ የሚረዱ ከስሜት ጋር የተያያዘ ኃላፊነት ያለባቸው ሆርሞኖች አሉ። እንቅልፍ እነዚህን ሆርሞኖች በማመጣጠን ረገድ ትልቅ ሚና ይጫወታል ሲሉ በዝርዝር ያብራራሉ። በተጨማሪም እንቅልፍ ጭንቀትን ወይም ውጥረት የመቋቋም ችሎታን ለመጨመር ጠቃሚ ሚና አለው። ባለሙያዎች እንደሚናገሩት ለእንቅልፍ ማጣት ምክንያት የሆኑትን በርካታ ነገሮች በራሳችን ሊፈቱ ይችላሉ። አንደኛው የተረጋጋ እንቅልፍ መተኛትን መላመድ ነው። ይህም የመኝታ ክፍልን ጨለም ያለና ጸጥታ የሰፈነበት ማድረግ፣ እንዲሁም እንደ ስልክ፣ ላፕቶፕ የመሳሰሉ ነገሮች አልጋ ላይ አለመጠቀም እና መጽሐፍትን አለማንበብ እንደሚያካትት ዶር ዮናስ ያስረዳሉ። በቀን ውስጥ የአካል ብቃት እንቅስቃሴ ማድረግ እና ከመተኛት በፊት መዝናናት ጥሩ እንቅልፍ ለመተኛት ይረዳል። በተጨማሪም የአልጋ እና የአንሶላ ንጽህናን መጠበቅ እና የመኝታ ቤታችን አየር መናፈስ አስፈላጊ መሆኑን ያስታውሳሉ። በሌላ በኩል አንድ ሰው ከጤና ሁኔታው ጋር በተያያዘ መድኃኒቶች የሚወስድ ከሆነ፣ በተለይም መድኃኒቱ በምሽት የሚወሰድ ከሆነ፣ የእንቅልፍ መዛባትን ለማስወገድ የሚረዱ ዘዴዎችን ከባለሙያዎች ጋር መነጋገር እንደሚያስፈልግ ዶር ዮናስ ያሳስባሉ። እነዚህ ዘዴዎች ለ2 ሳምንታት ያህል ከተተገበሩ የእንቅልፍ ችግሮችን ለመፍታት ትልቅ ሚና እንደሚጫወቱ ይታመናል። የሰዓቱ መረጃ ይህን ይመስላል። በዚህ ቻናል ወቅታዊ፣ አስተማሪ እና አዝናኝ መረጃዎች ይቀርባሉ። Subscribe፣ like እና share በማድረግ እንድታግዙን በትህትና እንጠይቃለን። ደህና ሁኑ።